የማታነቡ ሰዎች ወይም ደግሞ በእውቀት ያልታነጻችሁ አካላት ነበራችሁ ስትጫወቱብን የነበራችሁት እንደ 180 የምክር ቤት አባላት።
እያነበበ አልነበረም ብዬ ነው የማስበው።
ለምሳሌ አቶ ስዩም መስፍን ራሱ የሚያነሱት አለ። ዋልታ ይሄ አሁን ቁጭ ያልንበትን ስቱዲዮ ጨምሮ ፋና ኤፍኤም በህወሓት እንደተጠለፉ ሁሉ የሚናገሩት ነገር አለ። ሚዲያን የሚያህል ነገር ደግሞ የጠለፈ አካል የበላይ አልነበረም ወይ?
ኢቲቪ ውስጥ አቶ ዘርአይና አቶ ብርሃነ በሚያደርጉት ነገር የትግራይ ህዝብም የህወሓትም image ተበላሽተዋል።
ያ ምክር ቤት ኮርማ ያስፈልገው ነበር ወይና ወይስ ደግሞ አቶ ኃይለማርያም ደሳለኝ ኮርማ መሆን አቅቷቸዋል ለማለት ነው?
አንድ ኮርማ ሲኖር ትንሽ እንትን ይሆናል፣ ይረጋጋልና ሁሉም ግን ኮርማ ለመሆን ነው በረቱ የሚረበሸው እና አገሩም እንደዛ ሆኖ ተሰማ። ስለ ሀገር አይደለም እያወራን ያለ ነው፣ ስለ ህዝብ አይደለም እያወራን ያለ ነው፣ ስለ ግል ቂም ነው አመራሩ እያወራ የነበረው።
እርሶ ራሶት በዚህ በሴራ ፖለቲካ ወይም በቂም በቀል ፖለቲካ በሽታ ያልተፈወሱ መሆኑን በሚያመላክት አግባብ መመታት ያለበት ላይ አናት አናቱን እያሉ እርሶም ይሄዳሉና የዚያ ሰለባ ሆነዋል።
ያሽከረክራሉ የሚባሉ ሰዎች አይተህ ከሆነ አሁን እነ አቶ ጌታቸው እና አቶ በረከት ምናምን የምታየው ደግሞ እየተናቆሩ ነው የምታያቸው ስብሰባ ላይ። አቶ ኃይለማርያምን እያዘዙ እንደፈለጉ የሚያሽከረክሩ ከሆነ ለምንድን ነው እሳቸውን እያጋለጡ ቁጭ የሚሉት እዛ?
አቶ ጌታቸው ሾፌሩ በትክክለኛው መንገድና ፍጥነት እየተጓዘ ነው ወይ ነው አሁን ጥያቄው የሚል ነገር እሳቸው ያቀርባሉ በአንድ መልኩ። አቶ ሽፈራው ሽጉጤ ደግሞ እስካሁን ያገኘነው ውጤት እኮ የመጣው ፍሬን በበጠሰ መኪና አይደለም የሚልም ያነሳሉ።
ስራ ላይ የነበረው አዲሱ እኛ ስለመጣን ነው እንዴ እንደዚህ የሚሉን አይነት ስለ ራሱ ነው እያወራ ያለው እንጂ ስለ ሀገር አይደለም።